የነኩትን ሁሉ ይደረግላቸው የሚሉ፣ ላዕላዊ ውበታቸው የሚጠበቅበት፣ ምንም አይነት እንከን የለሽ ልጅ፣ አንደበት ያልፈታውን ልጅማ እንግሊዘኛ ተማራሉ። ወደ ቤቱ የመምጣት መብታቸው ተከብሮ ሊያድጉ ይገባል። ዛሬ ሰንበት ትምህርት ቤት እንግባ ሲሉ የምትከላከሉ ወላጆች አቁሙ። ከቻላችሁ ከሱስ ቤት ከልክሉ፣ ከቻላችሁ ከዘፈን ቤት ከልክሉ፣ ከቻላችሁ ከመጠጥ ቤት ከልክሉ፣ ከቻላችሁ ካሉባልታ ቤት ከልክሉ። ኬክ ከአዲስ አበባ ለሰቆጣ ይታዘዛል አሉ። ኧረ ይገርማል። በሶ አበበ በላም ቢሉ አበበ ነው በሶን የበላው። መቼም በሶ አበበን አይበላውም፣ ግን ይግባባሉ። ሰዋስው ሳይሆን የነገርናቸው መግባቢያውን ነው። ትናንት በትምህርቱ አይዞሽ ያላለ ወላጅ ወድቄያለሁ ብትለው ጠንቶስ አንቺ ብታልፊ ኑሮ ነው ይላል። በሕግ አምላክ ማይባል ቋንቋ ልጆቻችንን ገደለብን፣ ለመርዝ ዳረገብን፣ ለስቅላት ዳረገብን፣ ተስፋ እንዲቆርጡ አደረገብን፣ ወደ ሱስ ሜዳ እንዲጓዙ አደረገብን። ምንም የጠቀመን ነገር የለም። የአንዲት ፈረንጅ ፀጉር ተቆርጦ የተጣለ 100,000 ብር። አሁን ያለው የዘመናችን የልጆች አስተዳደግ አንደኛ በጣም በጥቂቱ መልካም ወላጅ መር አስተዳደግ አለ። በጣም በጥቂቱ ነው ግን ወላጅ መር አስተዳደግ። ያ ማለት በጣም ጥሩ የሆኑ ወላጆች በጥሩ አርአያነት የሚያሳድጓቸው ጥቂት የሚባሉ ቤተሰቦች ልጆች ይኖራሉ። ለምሳሌ ዛሬ የተጠራው ከተማው በሙሉ ነው። ቦታ አይበቃንም። እዛ ኳስ ሜዳው ስታዲየሙ ላይ ሁሉ እናድርግ ብለን ነበር። ግን እያያችሁት ነው። ክፍተቱ ከዚህ ይነሳል። ያልመጣ ወላጅም አለ፣ ያልመጣ ልጅም አለ። አይደል? ነው አይደለም? በጣም ጥቂት አዎንታዊ ወላጅ መር አስተዳደግ አለ ማለት ይሄ የመጣችሁት ራሳችሁን ቁጠሩ። ይህን አብነት ብንጠቅስ በቂ ነው። በዋነኛነት አሉታዊ ወላጅ መር አስተዳደግ አለ። አንድ በሉ። ሁለተኛ ልቅ የአስተዳደግ አይነት አለ። ሶስተኛ ደንታቢስ የሆነ የአስተዳደግ ስርዓት አለ በዘመናችን። ይዛችሁኛል? ይዛችኋል? ምን አልኩኝ? አንደኛ አሉታዊ ወላጅ መር አስተዳደግ አለ። ሁለተኛ ልቅ አስተዳደግ አለ። ሶስተኛ ደንታቢስ አስተዳደግ አለ። እኒህን ሁሉ በፈርጅ በፈርጃቸው አጠራጠር እያደረግን ብለን ብንል አሉታዊ ማለት የልጆች ፍላጎታቸው የማይለይበት፣ ልጆች የማይደመጡበት፣ ሐሳብ አፍላቂ መሆናቸው የማይታመንበት፣ የቤተሰቡ አባላት እስካለመምሰል የሚደርሱበት የአስተዳደግ ስልት አለ ማለት ነው። ልጆች ፍላጎታቸው ማይታወቅበት፣ ቅድም መምህሩ ሲሉ በእጮኝነት ሰዓት ትፈልጋለች ወይ ይፈልጋል ወይ ማይባልበት፣ አምጥቻለሁ ተቀበል፣ አምጥቼልሻለሁ ተቀበይ የሚባልበት፣ ፍላጎታቸው መማር ይሁን መዳር ይሁን ምንም እነሱ ምርጫ እንዲኖራቸው የማይደረግበት፣ እኔ ያልኩትን ብቻ ትሰማለህ፣ ካልሰማህ የሚባልበት፣ ብዙ ያለ ዕድሜ የሚጋቡ ሰዎች በፖሊስ ኃይልና በጤና ባለሙያዎች ኃይልና ጉልበት ነው ወደ ትምህርት ቤት እንዲመጡ እየተደረጉ ያሉት። ወላጅ በራሱ ፍላጎት ብቻ የልጃቸውን ፍላጎት ሳያረጋግጥ ለመዳር በሚያደርገው ጥረት ውስጥ ትልቋን አስመርምሮ ትንሿን የሚድርበት ሰዓት ላይ ያለ ነው አይደል? ነው አይደለም? ይሄ ነው። ዛፍ ላይ እየተንጠለጠሉ ነው። በግድ ስንላቸው ሌላ የሞት አማራጭ እየወሰዱ ነው አይደል? ነው አይደለም? ነው አይደለም? ለምንድን ነው በዘመናችን መርዝ ጠጥተው የሚሞቱ ወጣቶች የበዙት ካልን ከመጀመሪያ ነው። መንስኤው ምንድን ነው? ለዚህ ሞት መንስኤው ሲባል ወደኋላ የሚመረምር የሚፈትሽ ስለሌለ ነው እንጂ ቢፈተሽ ባለዕዳ ይገኛል። ቢፈተሽ የሚታሰር ይገኛል። ይሄ አሉታዊ ነው። ትናንት በትምህርቱ ያልረዳ፣ አይዞ ያላለ፣ አይዞሽ ያላለ ወላጅ ወድቄያለሁ ብትለው ምን ይላል? ጥንቱንስ አንቺ ብታልፊ ኑሮ ነው ይላል። ግን አንተ ምን አድርገህ ነበር? መልስ የለም። ጥንቱንስ ከአንተ ምን ተስፋ ይጠበቃል ይላል። ግን ትናንት አንተ ምን አድርገህ ነበር? ምናልባት ቢበዛ ደብተር ነው የገዛ ነው፣ ዩኒፎርም ነው ያሰፋ ነው። ግን እኮ ለትምህርት እነዚህ ምንም አይደሉም። ከዛ የበለጠ ሌላ ጉዳይ ስተናል። ስለዚህ ወገኖቼ ልጆች ፍላጎታቸው ምንድን ነው የሚለውን የሚለይ አስተዳደግ ባለመኖሩ ችግር አለ። ሌላው አሉታዊ አስተዳደግ ውስጥ ልጆች በፍጹም ሐሳብ አፍላቂ ናቸው ተብሎ አይሰሙም። እንደውም ልጅ ያቦካው እሱ ሁላችሁ ለራት አይበቃም። ኧረ ግድ የለም፣ የዘመኑ ልጅ በስሎ ነው ከማህፀን የሚወጣው። የሚገርመው የዘመኑ ልጅ፣ አሁን የሚወለድ ልጅ በጣም የእውቀት ችግር የለበትም። ሐሳብ የማፍለቅ ችግር የለበትም። ለዚህ እንደው ዝም ብለን ሁሌ አንዲት ሀገር እንድትኖረን እንፈልጋለን። እኛ ልጆች ወንድሞቻችን አባቶቻችን ጎራ ለይተው እንዲዋጉ አንሻም የሚሉ ልጆች አልሰማችሁ? እስኪ ንገሩ። ሰምታችኋል? አልሰማችሁ? ስለዚህ ልጆች ሐሳብ አላቸው የላቸው? ልጆች ሐሳብ አላቸው የላቸውም? እናት ለምን ብቻሽን ትቆዝሚያለሽ? ልጅሽ ጋር ተማከሪ። አባት ለምን ብቻህን ትወጣለህ ትወርዳለህ? ልጅህ ጋር ተማከር። ልጆች የሚናገሩት ነገር አላቸው፣ የሚያሰሙት ነገርም አላቸው። ስለዚህ በዚህ አሉታዊ አስተዳደግ ውስጥ ዝም በል አንተ ምን አገባ፣ ያቀረቡልህን እየበላ መኖር ትችላለህ የሚባሉ ልጆች አይደሉም። እንዲህ ካል አድላቢ ነን ማለት ነው። እየሰማችሁ ነው። ዝም ብለህ ብላ የሚባለው በ3 ወራት፣ አዎ፣ ደልቦ ለጾም መፍቻ የሚውል ሰንጋ ብቻ ነው ዝም ብለህ ብላ የሚባለው፣ እሱ ብቻ ነው። ልጆች ዝም ብለህ ብላ፣ ዝም ብለህ ጠጣ፣ ዝም ብለህ ያሉህን አድርግ የሚባሉ አይደሉም። ምንድነው ሐሳብሽ? ምንድነው ሐሳባችሁ የሚባሉ ናቸው። ሌላው በዚህ አሉታዊ አስተዳደግ ውስጥ የቤተሰብ አባላት መሆናቸው ጭምር ይረሳሉ። አይደለም? ልጆች የቤተሰብ አባል ናቸው አይደሉም? ናቸው አይደሉም? ንገሩ። ቤተሰብ ሲባል አንደኛ አባት፣ ሁለተኛ እናት፣ ሶስተኛ እነማን ናቸው? እስኪ ራሳችሁ መልሱ። ስለዚህ የቤተሰብ አባል ናቸው አይደል እንዴ? ያቺ ቤት የስብሰባ አደባባይ ናት ማለት ነው። ስለዚህ ቁጭ ብሎ ተሰብስበው እያሉ ሐሳብ እንዳይሰጡ የታገቱ የተገቱ ናቸው ማለት ነው። እንዲህ ሲሆን ፍጻሜው ይከፋል። ሁለተኛው አሁን በዘመናችን እየታየ ያለው አስተዳደግ ልቅ አስተዳደግ ነው። ልቅ አስተዳደግ ይኸውላችሁ፣ የአሉታዊ አስተዳደግ በራሱ አስሮ ይይዛል ለተወሰኑ ዓመታት ልጆቹ። ከዛ በኋላ ሲያፈነግጡ ማንም ሊመልሳቸው አይችልም። ታስሮ የኖረ ምን ልበል እንስሳ ሲፈቱት ምን ይሆናል? ሲፈቱት ምን ነው የሚሆነው? አውሬ ነው። ዝም በል እየተባለ የኖረ ልጅ ሲያድግ ወጣ። ከወጣ ምን ሆነ? ምን ሆነ? አመረር፣ አለቀ። ተመለስ ብትለው አይመለስም። አውሬ ነው የሚሆነው ማለት ነው። ስለዚህ ልቅ አስተዳደግ በዘመናችን አለ ሲባል ደግሞ እነዚህ ወላጆች ደግሞ ልጆቻቸውን በጣም የሚወዱ የሚመስላቸው፣ በጣም የሚያከብሩ የሚመስሏቸው የሚሰሯቸው ስራዎች ግን ልጆቹን ወደፊት ሰው እንዳይሆኑ የሚያደርግ ምን አይነት ስራ ነው? እኒህ ወላጆች ምን አይነት ገጽታ አላቸው ካላችሁ፣ አንደኛ እነዚህ ወላጆች ደግሞ ለልጆች ግዘፈ ስጋ የሚተጉ፣ ለልጆች ምን አልኳችሁ? ግዘፈ ስጋ፣ ለአካላዊ ለውበታቸው፣ ለልጆቻቸው ውበት፣ ቁመና፣ መልክ ሁሌ የሚጥሩ፣ አምጡ ያሏቸውን ሁሉ ለማምጣት ዝግጁ የሆኑ ተላላኪዎች ማለት ነው። አባትነታቸውን የረሱ፣ ወላጅነታቸውን የረሱ፣ ቀጭነታቸውን የረሱ፣ አስተካካይነታቸውን የረሱ ልቅ አሳዳጊዎች በምድሪቱ በዝተዋል። ለግዘፈ ስጋ ያተኩራሉ። ያዩትን የነኩትን ሁሉ ይደረግላቸው የሚሉ፣ የሚገርም የልጆች ልደት እያሉ ምንም ያደርጉ ምንድን ነው የሚያደርጉት? የልጆች ልደት እያሉ ምን ያደርጋሉ? ኬክ ከአዲስ አበባ ለሰቆጣ ይታዘዛል አሉ። ኧረ ይገርማል! ኧረ ይገርማል! ኧረ ይገርማል! ኧረ ይገርማል! ኬክ ከአዲስ አበባ ወዴት? እስኪ ንገሩኝ። 720 ኪሎ ሜትር፣ 720 ኪሎ ሜትር የተጓዘ ኬክ ሰቆጣ ካሉ አውልቅ አሳዳጊዎች ቤት ላይ በብዙ ሻማ በብዙ መብራት ይለኩሳል። Happy birthday ይላል። የራሱን ቋንቋ እንኳ አይናገርም። ልጁ አይሰማው፣ እሱ አይሰማው፣ የማይሰማውን ቋንቋ ያስተላልፍ። የሚገርም አየሞት ነው አሟሟት። ምን ነው ልጅህ እኮ ደግ ከሆነ ቅዱስ ከሆነ እኮ ሳንወድ በግድ ነገ ቅዱስ ተብሎ ጽላት ተቀርጾለት ቤተ ክርስቲያን ተሰርቶለት የምንሰግድለት የምንበረከክለት ሊሆን እኮ ይችላል። ጊዮርጊስ እኮ ያሳዳጊ ውጤት ነው። ተክለ ሃይማኖት እኮ ያሳዳጊ ውጤት ነው። ዛሬ እነ ቅዱስ ቂርቆስ እኮ ያሳዳጊ ውጤት ናቸው። እውነት ነው። ነገ ግዙ የሚሉት እነሱ ስለሆኑ ልቅ አሳዳጊ ከተገኘ ደግሞ ለልጅ ያልሆነ ይባልና የአንዲት ፈረንጅ ጸጉር ተቆርጦ የተጣለ 100,000 ብር። ይሄ ሁሉ በቴሌቪዥን መስኮት የምትመለከቱት ሁሌ አምሮ ደምቆ የሚታየው የትዝብት ሰው ጸጉሩ ከገበያ ነው። ከየት ነው? ጸጉሩ ከገበያ ነው። ጸጉር ቤቶች ይህም መሰሪያዎቹ ሳይሆኑ ጸጉር የሚሸጥባቸው ቤቶች አዲስ አበባ በጣም በጣም በብዙ ዶላር ነው የሚከፈቱት። የእናቴ ቀሚስ ዛሬ የሚገዛው አጥቷል። አይደል እንዴ? ባለሱቆች ካላችሁ እንዳትቃወሙ። ግልጽ ነው። እየሰማችሁ ነው። ልተወው እንዴ? ለምን ይቀራል? ይነገራል እንጂ ይነግሯል እንጂ። ስለዚህ እንዲህ አይነት ላዕላዊ ውበታቸው የሚጠበቅበት ምንም አይነት እንከን የለሽ ልጅ፣ እንከን የሌለው ልጅ እየተባለ እየተሽሞነሞነ ያድግና ወዲያው ለምን ይጋበዛል? ለምን ይጋበዛል? አሃ፣ ለምን ይጋበዛል? ከሌላው ማሳ ካለው ማሳ ሙሉ ቀድማ ራስ ያወጣች ማሽላ አንድም ለወፍ ሌላም ለወንጭፍ አይደል? አይደል እንዴ? ቀድማ ቀድማ የወለደች ማሽላ ወይ ለወፍ ናት ወይ ለወንጭፍ ናት ይላሉ አባቶች። ሳትደርስ የደረሰች ልጅ፣ ሳይደርስ የደረሰ ወንድም ቀድሞ እንደዛ ለዝሙት። የሰማችሁ ነው። ልቅ የሆነ ምን አልኳችሁ? አስተዳደግ። ሌላው ለመጤ ባህሎች፣ ለመጤ ወጎች፣ ለመጤ ንግግሮች፣ ለመጤ አለባበሶች፣ ለመጤ አመጋገቦች ተዳርገው ያድጋሉ። ሲያጡ አስቸጋሪ ነው። ችግር የለመደ ሰው ችግር አይቸግረውም። ልንገርህ፣ እንዲህ ልቅቅ ብሎ ያደገ ልጅ ግን ነገ ችግር ሲመጣ እንዴት ነው? ትናንት ትናንት ወዲያ ከዚህ ወንዝ ተሻግረን ሄደን ነበር አይደል? አይደል እንዴ? ባህር ዳር አካባቢ የደረሳችሁ፣ እብናት አካባቢ የቆያችሁ፣ የድሃው ልጅ ነው የሀብታሙ ልጅ ተራበ? እስኪ ንገሩ። ማን ነው መንገድ ላይ ቶሎ ሆዱን የቆረጠው? ማን ነው አቀበት መውጣት ያቃተው? ማን ነው? ንገሩኝ እስኪ። ደልቃቃው ነው እናቴ። እንዴት ብሎ ኬክ የለመደ ኬክ ለጉልበት አይሆን፣ አይሆንም፣ አይሆንም። ኢትዮጵያዊ ምግብ መግበው ጉልበት ይሆነዋል፣ ጉልበት ይሆነዋል። ስለዚህ ልቅ ማለት እሱ ነው። ሌላው ደንታቢስ አስተዳደግ የዘመናችን አንዱ ትልቅ መታያ ነው። አንዱ ትልቅ የአስተዳደግ አይነት ነው። ይሄ ደግሞ ጠቅላላ ማለት ነው። ከልቅ ጋር ተመሳስሎት ቢኖረውም ለየት ያለ ነገር ደግሞ አለው። ደንታቢስ አስተዳደግ ያድጋሉ የሚባሉ ልጆች ምን አይነት ናቸው ከተባለ ልጆች መኖር አለመኖራቸው ጭምር አይታወቁም። ቅድም ልለው እንደሞከርኩ ልጆች መኖር አለመኖራቸው ጭምር ማለት ነው። የሚገርመው ከምሽቱ እስከ 3 ሰዓት እስከ 4 ሰዓት ሕፃናት ልጆች በሜዳ ታገኛላችሁ አታገኙ? ግን ወላጅ አላቸው። የሚገርመው ጨርሶ ጎዳና የወጡትን ልጆች ማለት አይደለም። አረ ልጅ አባት ያላቸው እናት ያላቸው ምንድን ነው ጉዳዩ በሚባልበት ጊዜ ከባድ ነው ነገሩ። መኖር አለመኖራቸው ሁሉ መጨረሻ ላይ ሊተኙ ሲሉ እናት አባት ልጆች አልገቡም እንዴ የሚባልበት ቤት አለ። በተለይም የአባቶች ድርሻ በጣም የሚቀዘቅዝበት፣ አባት የሚባለው ልጆቹን ዞሮ የማያይበት፣ ሁለ ነገር ለእናት የተተወበት፣ አለያም ለራሳቸው ለልጆቹ ራሳቸውን ራሳቸው ይምሩ ተብሎ እኛ እንዲህ ነው ያደግነው፣ በድሉ ይደግ፣ እኛ እንዲህ ሆነን ያደግነው እየተባሉ የሚያድጉ ልጆች ደንታቢስ አሳዳጊዎች የሚያሳድጓቸው ናቸው ይባላሉ ማለት ነው። ታዲያ ይህ ምን ፈጠረ ከተባለ ዝም ብዬ እንዲሁ ልንገራችሁ። እየሰማችሁ ነው? እየሰማችሁ ነው? ችግር የለም። በጣም ደካማ የሆናችሁ፣ አይን የሚቸግራችሁ እንዲህ ካላችሁ ቀስ እያሉ ምንም ችግር የለውም። ግልጽ ነው። ቀስ እያሉ ብዬ ነው ያቆምኩኝ። እሺ፣ ከያ በኋላ ያለውን ራሳችሁ ሙሉት። ስለዚህ እነዚህ በደንታቢስ አሳዳጊዎችም ይሁን በልቅ አሳዳጊዎችም ይሁን በአሉታዊ አዎ እኔ ብቻ ባልኩት ተጓዝ በሚሉ አሳዳጊዎችም ይሁን የሚያድጉ ልጆች ምን ይታይባቸዋል? ምን ፈጠረ? ይሄ ጉድ የአስተዳደግ ምን ፈጠረ ከተባለ አንደኛ ከማንም ጋር የማይግባቡ ልጆች ተፈጠሩ። እየሰማችሁ ነው። ከአባታቸው ጋር ማይግባቡ፣ ከእናታቸው ጋር ማይግባቡ፣ ከታላቅ ወንድማቸው ጋር ማይግባቡ፣ ከታናሽ እህታቸው ጋር ማይግባቡ፣ በማዕድ አንድ የአንድ ሰው ልጆች ሆነው ሳሉ አንድ ማዕድ የማይቆርሱ፣ ወንድሜ ቀድሞ ይብላ እህቴ ቀድማ ትመገብ የማይሉ ትህትና የለሾች የሆኑ ብቻ ሳይሆኑ የማያገናዝቡ፣ የወላጃቸውን አቅም ሁሉ የማይረዱ፣ ቶሎ በይ ባጃጅ ግዢ፣ ቶሎ በል መኪና ካላመጣ የሚሉ ተፈጠሩ። አይደል? አልተፈጠሩም? አልተፈጠሩም ወይ? ባጃጅ ካልገዛሽ መርዟን ነገ አይደል እንዴ? መንጃ ፈቃድ ካላወጣሽ ነገ አታገኝኝም የሚሉት ከምን ወጡ ትላለህ? የእናቱን አቅም፣ የአባቱን አቅም፣ የቤተሰቡን አቅም ሁሉ ማያገናዝብ፣ የትም አምጣ የትም አምጪው ምንድነው እንዳልኩት ዱቄቱን ፍጪው የሚሉ ልጆች በዙ ማለት ነው። ልጅ የቤተሰብ ነው። ልጅ የጎረቤት ነው። ልጅ የሀገር ነው። ልጅ የቤተ ክርስቲያን ነው። ልጅ የሁሉም ነው። ለዚህ ነው አንተ ልጅ ናማ ያንን አምጣ የምትለው አይደል? አይደል እንዴ? ናንተ ልጅ ያንን አምጣ፣ ያንን አንሳ፣ ያንን ወሰድ ውሰድ የምንለው እኮ ወልደናቸው አይደለም። የተወለደ ልጅ ሁሉ የሁሉም ልጅ ነው። በዚህ ልክ ብናሳድግ ኖሮ ዛሬ የምናየውን ሱሰኝነት ከሱስ ለመውጣት በጣም እየጣሩ ያሉ ወንድሞች አሉን። ነገር ግን እንዴት ይውጡ የሚለውን ቀረብ ብሎ መምከር፣ ቀረብ ብሎ ማሳየት ግን ይቀራል ከሁላችን። ከናካቴው እንዲጠፋ ለማድረግ ከነሱ ጋር መስራት ያስፈልጋል። ግን እዛ ውስጥ ያስገባናቸው በአንድም በሌላም ሁላችን ነን። የወላጆች ድርሻ፣ የቤተሰብ ድርሻ፣ የጎረቤት ድርሻ፣ የእኛ መሪዎች፣ የሃይማኖት አባቶች፣ የሌላውም የስጋዊም መሪ ድርሻ፣ የሁሉም ድርሻ እንዳለው ግን ሊታወቅ የግድ ይላል ማለት ነው። ሌላው ሴሰኝነት ብቻ አይደለም። ምን ሱሰኝነት ብቻ አይደለም፣ ሴሰኝነትም በዝቷል። ዛሬ ሴሰኝነት ቦታውን ለቋል። ቦታውን ለቋል። እየሰማችሁ ነው። ዛሬ ሁሉም የሴሰኝነት ሜዳ ነው። በቃ ሁሉም ማለት ነው። እንዲህ አይነት ርዕይ ታይቷል። ቁማርተኝነት በጣም ሰፍኗል፣ ዘመናዊም ሆኗል። ቁማር ስራ ነው ተብሏል። ቁማርተኝነት ከቶ ከናዝሬት መልካም ነገር ይወጣልን የተባለው የቁማርተኞች፣ የሽፍቶች፣ እንዲህ የወንበዴዎች ከተማ ስለነበረች ነው። ቁማርተኝነት ሰው የማይወጣበት ቦታ ያደርጋል ቦታ። ምክንያቱም ቁማር ዛሬ በውሻው በፈረሱ በምኑ እየተባለ ስንት ጋብቻ አልፈረሰም? ፈርሷል አልፈረሰም? ፈርሷል እኮ፣ ልጆች ተበትነዋል እኮ። እንዲህ ከየት መጣ ካልን ከኛ ነው፣ ካስተዳደግ ነው፣ ከመምከር ነው፣ ከመገሰጽ ነው፣ ከአርአያነት ነው። ጎድሎን ነው፣ ጎድሎን ነው። ሁከት፣ መለያየት፣ ውጤት አልባነት በጣም በዝቷል። ተማሪ ዛሬ በ high school እየተማረ በዋግ ደረጃ፣ በኢትዮጵያ ደረጃ፣ በክልሎች ደረጃ ከአንድ high school አንድ ሰው አልፎ እየተጨበጨበ ነው። አይደል? አይደል እንዴ? ከአንድ high school አንድ ልጅ ዩኒቨርሲቲ ያለፈና ትምህርት ቤታችን እኮ ልጅ አሳልፏል ይላል። ከአንድ class 80 ልጅ እየተማረ ባለበት ትምህርት ቤት አንድ ልጅ አልፎ ከኛ ነው ውጤት የተመዘገበው። እዮቴ 79 ወድቆ 80ኛው አልፎ መደሰት ካለ እኛንን አስተዋጽኦ ያለን ለሰው ሁሉ ሞት። በልከኝነት አንድ ትምህርት ቤት አዲስ አበባ ላይ የግል ትምህርት ቤቶች ሁሉንም በማሳለፍ አንደኛ የሆኑ ናቸው። እነሱም ይስቃሉ፣ አንድ ልጅ ያሳለፈውም ይስቃል። የኔ እናት ይሄ ነው። ከዚህ በላይ ሞት አለ? ከዚህ በላይ ጉዳት አለ? ከዚህ በላይ የአስተዳደግ ችግር አለ? ከዚህ በላይ የመማር ማስተማር ውድቀት አለ? ዝቅጠት አለ? አለ ወይ? እስኪ ንገሩ።
አዎ ልጆቹ በገባቸው ልክ ነው። 50 ሲደመር 1 በሆነ ውጤት እኮ ነው ደግሞ አይደል? 50 ሲደመር 1 በሆነ ውጤት አንድ ተማሪ ያለፈ። ይስቃል መምህሩ ደስ ተሰኝቶ ይሆን ከቶ እንደ ማሽላዋ ይመስለኛል። ማሽላ ምን እየሆነች ትስቃለች ነው? እያረረች ትስቃለች። ስለዚህ አለመከባበር የዘመናችን ልጆች መታያ ነው። ማክበር የሚባል የለም። አለመታዘዝ፣ መታዘዝ የሚባል ሽታው ደብዛው ጠፍቷል። ይሄ ስላለ ኦርቶዶክሳዊ አስተዳደግ ይመለስ ማለት ፈለገ። በሉ እስኪ ኦርቶዶክሳዊ አስተምህሮም ይመለስ በሉ እስኪ። 100 ሲደመር 1 ነው ኦርቶዶክሳዊ አስተምህሮ ውጤቱ አይደል? አይደል እንዴ? አንድ የቅኔ መምህር ለመባል 100 ሲደመር 1 ነው ውጤቱ ቅኔ መምህር የሚሆነው። አንድ ድጓ መምህር ለመሆን 100 ሲደመር 1 ነው። አለቀ። መመዘኛው 100 ነው። እንዲህ አይነት ትውልድ ለመፍጠር ታዲያ ኢትዮጵያዊ አስተምህሮ ያስፈልጋል። ለምን ልጆቻችን ወደቁ ብለህ ታዝናለህ እንዴ? ወላጅ ለምን ታዝናለህ? በማያውቀው ቋንቋ እኮ ነው ተማሪ ያሉት። እንዴ ሰው በማያውቀው ቋንቋ ተምሮ ምን ብሎ ነው የሚያልፈው? በማይሰማው ቋንቋ ተምሮ ምን ብሎ ነው የሚያልፈው? መጀመሪያ ቋንቋው ላይ ስራ አይሰራም እንዴ? እንግሊዘኛ የሚባል ቋንቋ ለኢትዮጵያውያን ምናቸው ነው? ምናልባት ከሆነም በታሪክ ዘራፊያቸው፣ ሌባቸው ነው፣ ቀማኛ ሽፍታቸው ነው። ቅርሶቻችን የተወሰዱበት ነው። መሪዎቻችንን ያጣንበት ነው። እነ ቴዎድሮስን የመሰሉ መሪዎች በዛ ወቅት ነው አይደለም? ነው አይደለም? ታዲያ እንግሊዘኛ ለኛ ትናንትም ጠላታችን ነው፣ ዛሬም ጠላታችን ነው። ልጆቻችንን ይጥላል። ልጆቻችን በአማርኛ አልወደቁ፣ ልጆቻችን በቋንቋቸው አልወደቁ። በምንድን ነው የወደቅነው? እስኪ ይኸው በቃ አለቀ። እንዲህ ይገርማል እኮ ገና አንደበት ያልፈታውን ልጅማ እንግሊዘኛ ተማራለሁ። እንዴት ነው የእናት ቋንቋ የሚባለው ሁሉ ሊጠፋ ነው እንዴ? የራሱን ቋንቋ ያላወቀን የሌላ ቋንቋ ተሸከማለ፣ በሌላ ቋንቋ ያስተምረዋል። ስለዚህ በማይሰማው ቋንቋ ሰው አይማርም አለ ጌታ አይደል? አላለ? በማይሰማ ቋንቋ እንዳይማር ነው ለሐዋርያት 72 ምንድነው 71 ቋንቋ የተገለጠው። የራሳቸው ጋር 72 ቋንቋ የነበራቸው ለሰው ሁሉ በቋንቋው እንዲነግር። ያለ ቋንቋ ተምረህ ውጤት አምጣ አይባልም። ወይ ደግሞ እዚህ ቋንቋ ላይ ሌላ ስራ መሰራት መቻል አለበት። የግድ እኛ የምንለማው በእንግሊዘኛ ከሆነ ማለት ነው። እኛ የኛ እርሻ የሚቆፈር በእንግሊዘኛ ከሆነ፣ የኛ እርሻ የሚታረም በእንግሊዘኛ ከሆነ፣ የኛ ግድብ የሚገደብ በእንግሊዘኛ ከሆነ፣ የኛ መንገድ የሚሰራ በእንግሊዘኛ ከሆነ ዝም ብለን እሱን ቋንቋውን ብቻ እንማሩ። እንዴት አደርክ፣ እንደምን ዋልክ፣ እንዴት ሰነበትክ፣ እንዴት ናችሁ፣ እንደምን ናችሁ፣ ከየት መጣችሁ፣ ወዴት ሄዳችሁ፣ ምን ምን፣ ይሄ በአማርኛ የምናወራውን አሁን የምናገረውን ቋንቋ በሙሉ እንወቀው። እልፍ ሲሉ ደግሞ ትምህርቱ ይገርማቸዋል። Grammar ነው የሚማሩት አይደል? አይደል እንዴ? ሰዋስውን ነው የሚነግሩት። እንዴ ሰው ሰዋስው ይማራል። ቀድሞ ሰዋስው ነው የሚማረው፣ ንግግር ነው? እስኪ ንገሩ፣ እስኪ ንገሩ። ልጆቻችን አሁን አማርኛ ይናገራሉ። ይኸው አበበ በሶ በላ ማለትና በሶ አበበ በላ ማለት እኮ ለልጆቻችን እኩል ናቸው። በሶ አበበ በላም ቢሉ አበበ ነው በሶን የበላው። መቼም በሶ አበበን አይበላውም፣ ግን ይግባባሉ። ለምን? ሰዋስው ሳይሆን የነገርናቸው መግባቢያውን ነው። መግባቢያው ሳይኖር ሕጉን ነገሩ። ታዲያ ምን በሕግ አምላክ ማይባል ቋንቋ ልጆቻችንን ምን አረገብን? ገደለብን፣ ለመርዝ ዳረገብን፣ ለስቅላት ዳረገብን።
ተስፋ እንዲቆርጡ አደረገብን። ወደ ሱስ ሜዳ እንዲጓዙ አደረገብን። ምንም የጠቀመን ነገር የለም። በቃ ይሄ የኢትዮጵያዊ የትምህርት ካሪክለም ሲቀረጽ ኢትዮጵያውያን ሰዎች የተማሩ ብቻ ሳይሆኑ ያልተማረውም ቢሆን፣ አስተማሪ ብቻ ሳይሆን የሚማረውም ቢሆን፣ እሱ ብቻ ሳይሆን ትምህርትን ቀርጻ የጀመረችው ቤተክርስቲያንም ብትሆን ተሳትፋ ነው ካሪክለም የሚባለው መቀረጽ ያለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ብትሆን ነው በአጭር ጊዜ ውስጥ እንዲህ እንዲህ አይነት ሊቃውንት የምታደርሰው የሚለውን እንትን ካላለ መንግስት ይሄን ያህል ስራ አጥ አለብኝ ይጨነቃል እንዴ? ስራ አጥ ያደረገው ራሱ አይደል እንዴ? አሃ ለምን ምዘና እንዴት እናሳድግ ገብቶናል የሚላል ካለ ነው የምናገር ከዚህ በኋላ ያለው መፍትሄው ምንድን ነው ነው አይደል? የቀረን ይህች ናት። እስኪ መፍትሄው ምንድን ነው በሉ። ልጆች ቆዩ፣ እናንተ ምንም ችግር የለባችሁም አሁን። እሺ ቆዩማ፣ ነገ ነውና የእናንተ ችግር የሚታየው። አሁን ቆይ ዝም በሉ። አባቶቻችሁን እናቶቻችሁን ነው የምጠይቀው። እስኪ መፍትሄው ምንድን ነው ትላላችሁ? የለም ከሌለ ይብቃል። ንገሩኛ። ሁላችንም የመፍትሄው አካል መሆን ነው። ግልጽ ነው። መፍትሄው ምንድን ነው በሉ እስኪ። ሁላችንም የመፍትሄው አካል መሆን ነው። ሁላችንም ሲባል ልጆችም የመፍትሄው አካል ይሁኑ፣ ወላጆችም የመፍትሄው አካል ይሁኑ፣ መምህራንም የመፍትሄው አካል ይሁኑ፣ መንግስትም የመፍትሄው አካል ይሁን፣ ቤተ ክርስቲያንም የመፍትሄው አካል ትሁን። ግልጽ ነው። አሁን ማስታወሻ የምትይዙት የለም እንጂ አንድ ሁለት ሶስት ብዬ የምዘረዝራቸው ነበሩ። እንግዲህ ሰዓትም መሽቷል። ይደጉ እንዴት ይመለሱ ካልን አንደኛ እንዲማሩ ይደረግ። አንደኛ ምን ይሁን ምን ይሁን? አስተማሪው ደግሞ ወላጅ ይሁን። የመጀመሪያው አዳምጡ ልጆች፣ ዝም በሉ እያለሁ። ይሄንን ከምን እንማራለን? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ አንተ ግን ይላል በአንተ ያለውን ግብዝነት የሌለበትን እምነትን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ የነበረባቸው በአንተም ደግሞ እንዳለ ተረድቻለሁ ይላል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ። ይህንን እንዲያጸና ደግሞ ሁለተኛ ጢሞቴዎስ 3:14 ላይ አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርህ ታውቃለህና ይላል። ከማን እንደተማርክ የሚለው ከአያቱ፣ ከማን እንደተማርክ የሚለው ከእናቱ። የመጀመሪያ ትምህርት ቤት አስተማሪ መምህራን የሚባሉት እናትና አባት ናቸው። አባት እናት መምህርነቱን ይስራ፣ ልጅ ደግሞ ተማሪነቱን ያጠንክር። አንደኛው ይሄ ነው ማለት ነው። የሰማችሁ ነው። ሁለተኛ ስርዓተ አምልኮን በማወቅ ልጆች እንዲያድጉ ይደረጉ። ስርዓተ ምን አልኳችሁ? ስርዓተ ምን አልኳችሁ? ስርዓተ አምልኮ። ይህንን መድኃኔ ዓለም ክርስቶስ ከተወለደ ጊዜ ጀምሮ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል እናቱ ስርዓተ አምልኮን እንዲያውቅ በለበሰው ሥጋ ሁልጊዜ በየዓመቱ በዓለ ፋሲካን ለማክበር ይዛው ትወጣ ነበር። በ12 ዓመቱ ሲወጣ ግን ጠፍቷቸው ጭምር እንደነበር እንረዳለን አይደል? ስርዓተ አምልኮ ለማወቅ ነው። ስርዓተ አምልኮ ማወቅ መቻል አለብን። ማማተብ ምንድን ነው? መስገድ ምንድን ነው? ጸሎት ምንድን ነው? ማስቀደስ ምንድን ነው? እግዚኦ ተሳሃለነ ማለት ምንድን ነው ብሎ ማደግ መቻል አለ። ይህንን በሉቃስ ወንጌል ላይ ታገኙታላችሁ። መድኃኔ ዓለም ክርስቶስ ያደገበትን አስተዳደግ የሉቃስ ወንጌል ምዕራፍ 2ን አንብቡ። ሌላው በቤቱ መኖርን መልመድ ያስፈልጋል። ቤት በእናት አባት ቤት ማለት አይደለም። ይህም ቤታቸው መሆኑን እያወቁ ማደግ መቻል አለባቸው። እንደ ክርስቶስ ማለት ነው።
ጠፋና በ12 ዓመቱ ቤተ መቅደስ አካባቢ ዮሴፍና ድንግል ማርያም ሲፈልጉ ደክመው መጨረሻ ያገኙት ቤተ መቅደሱ ላይ ነው ክርስቶስ። ምን አሉት? ለምን ታስፈልገናለህ አሉት። በአባቴ ቤት እኖር ዘንድ ግድ እንደሆነ አታውቁም አታውቁም ያለው። በምን እኖር ዘንድ? በአባቴ ቤት እኖር ዘንድ ግድ እንደሆነ አታውቁም ነው የተባለው። ሌላው በምን ይደጉ? ወደ ቤቱ የመምጣት መብታቸው ተከብሮ ሊያድጉ ይገባል። ዛሬ ሰንበት ትምህርት ቤት እንግባ ሲሉ የምትከላከሉ ወላጆች አቁሙ። በእውነቱ ከቻላችሁ ከሱስ ቤት ከልክሉ፣ ከቻላችሁ ከዘፈን ቤት ከልክሉ፣ ከቻላችሁ ከመጠጥ ቤት ከልክሉ፣ ከቻላችሁ ካሉባልታ ቤት ከልክሉ። ወደ ሰንበት ትምህርት ቤት ወደ መንፈሳዊ ማህበራት ሲገቡ ግን አትከልክሉ። ለዚህ ነው ቅድም ሊቁም ብለውታል በድጓው ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ ነው የተባለው። ማቴዎስ 19 ቁጥር 13ን እያያችሁ አሳድጉ። ሌላው በዝማሬ እንዲያድጉ ፍቀዱላቸው፣ ፍቀዱላቸው። ምናልባት ዛሬ ችግር ነው ዝማሬ የቅድሙን ዝማሬ አይታችኋል አይደል? እንዲህ እኮ ነው ዝማሬ፣ ይመስጣል፣ ውስጥን ይነካል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ተብሎ ነው በመዝሙር 8 ላይ ቁጥር 2 ጀምረን ስናነብ የተቀመጠው። ልጆች የማመስገን ድርሻ እንዳላቸው በነቢዩ ተነግሯል። ክርስቶስም ደግሞ ተው አትከልክሏቸው ያመስግኑ ቢባልም ቢሲሉ ወደ ቢታንያ ድንጋዮች የዞረው ሰዎች እንዳያመሰግኑ ሕፃናትን ሲከለክሉ ነው። እኛም እየከለከልን እንዳንሆን ጥንቃቄ አድርገን እናሳድግ። ሌላው በአሸናፊነት እንዲያድጉ አድርጉ። የአሸናፊነት ስነ ልቦና ይኑራቸው። ምኑን ነው የሚያሸንፉት? ክፉን። ጎበዞች ሆይ ክፉን ስላሸነፋችሁ እጽፍላችኋለሁ እንደተባለ ማለት ነው። ይሄ እንግዲህ አንደኛ ዮሐንስ ምዕራፍ 2 ቁጥር 14 እስከ ፍጻሜ ያለውን በደንብ ጥሩ ምክረ ሐሳብ ያለው ስለሆነ መጽሐፍ ቅዱስ ያላቸው ቤታቸው አንብቡ። በመጨረሻ በመታዘዝ እንዲያድጉ በሕጉ እንዲያድጉ አድርጉ። እናት አባትን አክብር የማይሻር ሕግ ነው። ወጣት ትሰማለህ? ወጣት ብቻ ተናገሩ። እናት አባትን በሉ አክብር። አለቀ። የእናት መጥፎ የአባት መጥፎ የለም ነው ብለን ካሰብንም እንታዘዝ። ይሄ አምላካዊ ግዴታ ስለሆነ ማለት ነው። እንዲህ ሲሆን ምን ይፈጠራል ካላችሁ፣ አንደኛ እንደ ይስሐቅ ታዛዦች፣ እንደ ይስሐቅ ባሉ ታዛዦች፣ እንደ ሳሙኤል ባሉ ቅን እና ታማኝ የቤተ መቅደስ አገልጋዮች፣ እንደ ዮሐንስ ባሉ ባሕታውያን ምድሪቱ ትሞላለች። ለዛ ያብቃል። ይቆዩ።
ቃለ ሕይወት ያሰማልን። መምህራችንን የአገልግሎት ዕድሜያቸውን ያርዝምልን።